በተኛችበት ስልኳን ከፍተሽ፣ አዎ ፋኪ ናት ዩቲዩበሯ።
ሁለት ምላስ።
እግዚአብሔር ይስጣት፣ እጇ ይባረክ። የወሰደችውን በዚህ አጋጣሚ መልሳለች። እልል በሉ፣ እልል በሉ። አዎ ምንም ፋኪ እውነት ለመናገር ሌባ አደለችም። ገንዘብ መልሳለች። ቁራጭ አንድ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ውዶቼ? የሌባ አይነ ደረቅ መልሶ ልብ አድርቅ ሲባል አልሰማችሁም? የተንቢ ሆዬ ካፈርኩ አይመልሰኝ አይነት ነገር ማታ ቪዲዮ ላይ ገብታ ፈኪ አልሰረቀችም እልል በሉ አለች። Church ያለች መስሏት ነው። በነገራችን ላይ ይቅርታ መጠየቅ አለብሽ የተንቢ፣ በጣም አጥፍተሻል። ለምንድን ነው ምንም ማስረጃ ሳትይዢ የምጣዱ እያለ የእንቅቡ ተንጣጣ የሚባል አባባል አለ። ሶፊያ ያላለችውን አንቺ ሲሳረቁ ሲሰርቁ የነበርሽ ይመስል እሪ ቁቁ አገር እያዝልኝ አልሽ። ያን ሁሉ ስድብ ተሳደብሽ። በነገራችን ላይ የትዳርን ክብርነት፣ የትዳርን ወግ፣ የትዳርን ማድረግ አታውቂውም አንቺ። ፈኪሀ አነሰም አደገም በሰርግ አገባች፣ አልሆነም ተለያየች፣ መብቷ ነው። የባልን ደግነት ሚስቱ ባታወራበት ይላል የኛ ሀገር ሰው። ብዙ ጊዜ ባሎች ውጭ ላይ የውጭ አልጋ የቤት ቀጋ የሚባሉ ሰዎች አሉ ማለት ነው። ውጭ ላይ ጥሩ ሰው የሚባሉ የቤት ውስጥ የማይመቹ ሰዎች አሉ። እንደዚህ አይነት ሰው ከሆነ ፍች ሰማይና ምድር ያንቀጠቅጣል። ነገር ግን ተፈቅዷል። ስለሆነ ይቺ ልጅ በሀላል አግብታ ነው የፈታችው። ስለሆነ እሷ ላይ ነውር የለም። ነውሩ እንግዲህ እናንተ ታውቁታላችሁ። እንትን እንዳይልብሽ እንዲህ እንዳይልብሽ ከሴት ልጅ አፍ የማይወጣ ቃላት ስትጠቀሚ ነበር። ያን ሁሉ ነገር አውርተሽ ደግሞ ከዛ አንቺ ላይ ሲሆን መልስ ስጪበት በጨዋ ደንብ። አንቺ የጨዋ ደንብ ታውቂያለሽ ሲጀምር? የምር የጨዋ ደንብ የሚያውቅ ሰው እኮ በጨዋ ደንብ መልስ ስጡ ቢል ጥሩ። አንቺ እኮ የጨዋ ደንብ አታውቂም በፍጹም። ፈኪ እኮ አንቺን መክሰስ ትችላለሽ፣ ታውቂያለሽ። በሚዲያ አገር እየሰማሽ 2000 ምናምን ሰው እየሰማሽ እቺ ልጅ ባላየችው ነገር ባልሰረቀችው ገንዘብ ሌባ ብለሻታል፣ ሌባ ብለሻታል። ምንም ነገር ሳታቂ ነው ያወራሹ። እኔ ሶፊ ጋር ቅር የተባባሉበት ስለዚህ ስለ ብድሩም ስለምኑም አውቃለሁ። ትናንትናም ቪዲዮ ሰርቻለሁኝ፣ ሰምታችሁኛል ማለት ነው። ግን አሁን እጥፍ ብለሽ ብድር ነበር ተከፍሏል ብለሽ ነገሩን አድበስብሰሽ አለፍሽ ማለት ነው። አንቺ ስታወሪ normal፣ ሌላው ሲያወራ ክፉም። Who are you? Who are you? ማነሽ አንቺ? ራስሽን በምን አይነት ሂሳብ ነው የምታዩ? የዩቱብ ጠቅላይ ሚኒስተር ነኝ አልሽሳ? አንቺም አንድ ተራ YouTuber ነሽ፣ እኛም አንድ ተራ YouTuber ኦች ነን። ማንም ከማን አይበልጥም፣ ማንም ከማን አያንስም። ስህተት ካለባት ፈኪ በስህተቷ ትወቀሳለች። ከዛ ውጭ ግን የማይሆን ነገር ያልሰራችውን ያላደረገችውን ነገር ሲለጠፍባት ግን እኛ እህቶቿ እንቆምላታለን አለን። ወላሂ ነው ምልሽ፣ እስከ መጨረሻው ባልሰራችው ነገር ስትወቀስ ማንም ሰው ዝም ብሎ አያይም። ነፍ እህቶች አሏት ማለት ነው። ቁመን እንከራከርላታለን። ከእሷ ጎን ነን እስከ መጨረሻው። ጥፋት ካለ ሚዲያ ላይ የወጣ ነገር ነው። ማንም ሰው ሊያብጠለጥለን ሊከሰን ይችላል። በቀደም እኔና ሰአዲ በሰራ ነው ስንት ሰው ሲሰድበን፣ ስንት ሰው ሲወቅሰን፣ ስንት ሰው ቪዲዮ ሰራብን አይደል? ሚዲያ ላይ ስላወጣ ነው የራሳችንን ነውር እዩልን ብለን ስላመጣን ነው የተሰደብ ነው። ሚዲያ ላይ የወጣ ሰው ይሄን ነው። ግን ባላደረግነው ነገር ገና በግምት ገና በግምት ሰአዲ ከንትና ብር ወስዳባት ይሆናል ከንትና ተብሎ ሚዲያ ላይ ወጥቶ መሰደብ ነውር ማለት አይብ ማለት ይሄ ነው። ምንም በማታቂው ነገር አታውሪ። ከኔ በላይ አዋቂ የለም ብለሽ ታስቢያለሽ፣ ግን ምንም አታቂም፣ ባዶ ቅንጭላት ነሽ። አዋቂ ሰው አፉ እንደዛ አይሰፋም። አዋቂ ሰው በዛ ልክ አይናገርም፣ ያፍራል። ሴት ልጅ እንደዛ ታወራለች። ግን የምር ቡና ቤት ውስጥ ያሉ ሴቶች እኮ አደብ አላቸው፣ ቸግሯቸውም ስለሚገቡ ለካ ዘላኑ ቤት ይዞ የሚኖረው ሰው ነው። የምር ብዙ ሰው አሁን እንደዚህ አይነት ነገር ሲያዩ የቡና ቤት ሴት ናት እንዴ ምናምን ይባላል። የቡና ቤት ሴት በጣም አደብ አላቸው። ቸግሯቸው ቤተሰቦቻቸውን ለማስተዳደር ብዙ የህይወት ጫና አልፎባቸው ነው እንደዚህ አይነት ነገር ውስጥ የሚገቡት። ነገር ግን ቤት ይዘን ስነ ስርዓት እየኖርን ግን ስንት ቅዳፍ ክፍታፎች እንዳለን ያየሁበት ነገር ነው ያንቺ ማለት ነው። እና አሁንም ደግሞ ይቅርታ ማለት እንጂ ያለብሽ እንደዛ እንደ ቀልድ አድበስብሰሽ ማለፍ የለብሽም። ይቅርታ በይ። ዩቱቡን አጨማለቁት። የአሁን ዩቱበሮች ከአንቺ በላይ ዩቱብን ያጨማለቀ ነበር እንዴ? እኛ በአደብ ስንሰራ በነበረ ሰዓት፣ ሁሉ በአደብ በሚሰራበት ሰዓት እኮ አንቺ period የቀረ period የመጣ ቸሩ አገባኝ ቸሩ ፈታኝ እንትና እንትና ተጋቡ ተለያዩ ስትይ አልነበር እንዴ? ዩቱብን እንደውም ብልሽትሽቱን ያወጡት ጥቂት የቡታጅራ ዩቱበሮች ነው። አብዛኞቹ የቡታጅራ ዩቱበሮች ናቸው ዩቱብን ያጃጃሉት ማለት ነው። ሁሉ ህይወታቸው prank፣ ሁሉ ህይወታቸው ውሸት የሆኑ ሰዎች እነሱ ናቸው።
ወደኛ አካባቢ ያለው ሰው እንደውም ሌላው YouTuber ረጅም ጊዜ ሲሰራ የነበረው በጣም ጥሩ ነገር ነበር። ግን እናንተ መጣችሁ ዩቱቡን አግማማችሁት። እንደዛ ነው ቢባል የሚያምረው። ከአንቺም ብሶ ደግሞ በጨዋ ደንብ መልስ ስጪ በምናውቀው መሰረት። ያለበለዚያ ግን እዛ ጭፈራ ቤት፣ ጭፈራ ቤት አንቺ ምን ልትሰሪ ሂደሽ ልታስቀድሺ? ጭፈራ ቤት ቅዳሴ መቼም አላትይም አይደለ? መቼም ጠንቋይ ቤት ያየሁሽ ያለ ሰው ጠንቋይ ቤት መጥቷል ማለት ነው። ጭፈራም ቤት ያየሽ ሰው ጭፈራ ቤት ነው። እነሱን ጭፈራ ቤት ካየሻቸው አንቺ ምን እያደረግሽ ነበር በዛ ሰዓት? አንቺም እዛው ቦታ ሆነሽ ነው ማለት ነው፣ ወይም አብረሽ እያጫፈርሻቸው ነበር። ምንም አይነት መረጃ የለሽም። ምንም አይነት እውቀት የለሽም። ምንም አይነት መረጃ የለሽም። ነገር ግን ሰዎችን በምላሴ አሸማቅቃለሁ ብለሽ የምታስቢ ሰው ነሽ። ሰዎችን ጫና በማድረግ ብዙ ጂሪ ስላለሽ፣ ብዙ አንቺን ዝም ብሎ የሚከተል ጭፍን ተከታይ ስላለሽ በዛ ሰውን ለማሸማቀቅ የምጥሪ ሰው እንጂ እውቀት የለሽ፣ ምንም የለሽም ማለት ነው። ባይሆን ትንሽ እውቀት ያዢ፣ ተማሪ፣ ሃይማኖትሽን ያዢ። አማኝ ሰዎች ጥብቅ ናቸው፣ ንግግራቸው ጥብቅ ነው። ይቺ ልጅ በትዳር በሀላል አግብታ እንኳን ሶስት ሰባት ትፍታ፣ ማንም አይመለከተውም። ማንም ማለት ነው። አንቺ ግን አንዱን እንኳን አልያሽም። ይሄው አለሽ እስካሁን ድረስ አግብተሽ የትዳርን ወግ ማዕረግ መውለድን እይ። ሰዎች አናት ላይ ከምትወጪ ነገሮችን እንደዛ አድበስብሰሽ፣ እንደዛ የተናገርሽ ሴትዮ አድበስብሰሽ ማለፍሽ በጣም ነው የሚያሳፍረው። ብትከስሽ ትችላለች እቺ ልጅ፣ ብትከስሽ ትችላለች። ስለሆነ አሁንም ቢሆን አንቺ እንጂ ይቅርታ ማለት ያለብሽ እሱ አይደለም መልስ ማሰጠት ያለባት። ስለሆነ አሁንም ቢሆን ይቅርታ ጠይቂያት። ስራሽ በጣም ስለሚያሳፍር፣ አንገት ስለሚያስደፋ፣ የምር እኔ አንቺ ብሆን እንደዛ ተናግሬ እንደዛ አገር ተጥለቅልቆ ስሜ ሚዲያ ላይ አልመጣም። የምር እኔ በበቀደሙ ንግግሬ ራሱ እንዴት እንደተሸማቀቅኩ እኔ ነኝ የማውቀው። ጭራሽ ሰው እንደዚህ ይከፍታል አፉን። ሱብሃነላህ፣ አልሐምዱሊላህ አላ ኒዕመተል ኢስላም። እኔ አላቅም፣ ብዙ አማኝ ወንድሞችም አሉኝ፣ ክርስቲያን ወንድሞች አሉኝ እና ስነ ስርዓት ያላቸው ናቸው፣ ንግግሯቸውን የሚቆጥቡ ናቸው። ያሳደጉኝም ደግሞ ብዙ ክርስቲያኖች አሉ። ግን በዚህ ልክ የሚያወራ ሰው ከአንቺ ውጭ አላየሁም። እና ይሄን ንግግርሽን እረሚ፣ አስተካክሊ፣ ይቅርታ ጠይቂያት። 2000 የምትከተሏት live ላይ ቁጭ ብላችሁ የእሷን ስድብ የምትጠጡ ደግሞ ዝም ብላችሁ ሰው በተነዳበት እየተነዳችሁ የምትኮምቱ ሰዎች ደግሞ አላህን ፍሩ። እኛ ሙስሊሞች አብሶ ማለት ነው፣ ሙስሊሞች ከመቼ ወዲህ እንደሆነ አላውቅም፣ በዚህ ልክ ተሳዳቢ ሆናችኋል። በቃ comment ላይ ያለ ስድብ፣ ሰውና ሰው ተጣላ፣ ምን አገባችሁ እናንተ አትሳደቡ። በቃ ግድ እኮ አይደለም comment መጻፍ። እኔ ብቻ በጣም ስላበሳጨ ለዚህ ጉዳይ መልስ ልስጥ ብዬ ነው። አላህ ሀገራችንን ሰላም ያርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።